ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በኢትዮጵያና በተጎራባች ሀገሮች ለሚኖሩ ኢትዮጵያውያን ዘወትር ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በ11830 ኪሎ ሄርዝ በ25 ሜትር ባንድ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አድማጮቻችን እንደምን ሰንብታችኋል? ዛሬ ነሐሴ 21 ቀን 2006 ዓመተ ምህረት ነው። የዛሬ ነሐሴ 21 ፕሮግራማችን በዜና ይጀምራል። ከዜና በማስከተል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ 42ኛ በዓል አስመልክቶ የቀረበውን ሀተታ እናሰማለን። በማስከተልም ዛሬ በዓሉን አስመልክቶ ልዩ ዝግጅት ይኖረናል። መልካም ድምጫ። አሁን ወደ ዜናው። በኢትዮጵያ ፍትሃዊ ስርዓት ይነግስ ዘንድ ላለፉት 42 ዓመታት በትግል ላይ ያለው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ባለፈው ቅዳሜ ነሐሴ 17 2006 ወይም እንደ አውሮፓውያን አቆጣጠር ኦገስት 25 2014 በዋሽንግተን ዲሲ ደማቅ የምስረታ በዓሉን አክብሯል። በተለያዩ መገናኛ ብዙሃኖች ላይ ማስታወቂያው ሲተላለፍለት የከረመው ኢህአፓ በእርግጥ ሁነኛና የደመቀ በዓሉ ተከብሯል። በገዜ ቀደሞቹ ክብረ በዓሉ በሰው ቁጥር የተጨናነቀው አዳራሹ ገና በጊዜ ነበር መሙላቱ የተያዘው። ዘመን በማይሽረው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ያሸበረቀው አዳራሽ ከመግቢያው በር ጀምሮ እስከ ውስጡ በዘለቀው ግድግዳ በፓርቲው አርማና በትግሉ በተሰው ብርቅ ጓዶቹ ፎቶግራፍ ተጥለቅልቋል። በተጓዳኝም ባለፉት 23 ዓመት የወያኔ ጨለማ ስርዓት ታግተው ደብዛቸው የጠፉ የኢህአፓ አመራሮች ከነጸጋዬ ጀምሮ ምስል ታጅቦበት እንዲሁም የተለያዩ ፖለቲካ ድርጅት አመራሮች ከነ አቡበከር እስከነ አንዳርጋቸው በወያኔ ስር የሚማቀቁ ጋዜጠኞች፣ ብሎገሮች የትግል አጋርነት በሚያሳይ መንፈስ በዓሉን አድምቀውታል። የ42ኛውን የኢህአፓን ክብረ በዓል መከፈት የተበሰረው በመድረክ መሪው ጋባዥነት ለዲሞክራሲ ሲሉ በተሰው የኢህአፓን አርማ አንግበው ለኢትዮጵያ ሰፊው ሕዝብ ልዕልና ለክብሩ ዓላማ ክቡር ሕይወታቸውን ለሰጡ ሁሉ የህሊና ጸሎት እንደየእምነት በተደረገ ግብዣ መሰረት አዳራሹ መላው ኢትዮጵያዊ በመነሳት የህሊና ጸሎት አደረሰ። ወደ ቀጣዩ መርሃ ግብር ተካሄደና የተሰውቱን ይዘክሩልን ዘንድ በበዓሉ አዘጋጆች በተጋበዙት ከኢትዮጵያ ኦርቶዶክስ ቤተክርስቲያንና ከእስልምና ተከታይ አባቶች ተራ በተራ መልእክት በመድረኩ ተላለፈ። በሕፃናት የተሰው ጓዶች ስም ለናሙና ተነበቡ። ቀጣዩ ዝግጅት በትግሉ የተሰው ወጣቶችን የፈጠሩ እናቶች የደረሰባቸው ህሊናዊና አካላዊ ጉዳት ታላቅ ክብር በመስጠት በበዓሉ ላይ ተገኝተው ከነበሩት እነ ጓድ ሳሙኤልና ዳዊት አለማየሁ የ90 ዓመቷ ወይዘሮ ታፈርና የወጣት አብርሃም ገብረ ኪዳን በ78 ዓመት ዕድሜዋ የደርግ ሰለባ ለሆኑ እናቱ ወይዘሮ እልፍነሽን በናሙናነት በመጥቀስ ለጠቅላላ የኢህአፓ የኢትዮጵያ እናቶች ከበሬታ በመስጠት ታዳሚው በነቂስ ተነስቶ ታላቅ እውቅናና ፍቅር በሚገልጽ መልኩ በአዘጋጆቹ የተዘጋጀው የኢትዮጵያ ሰንደቅና የኢህአፓ አርማ በሕፃናት ተረክቦላቸዋል። ለመጀመሪያው ክፍል ማሳረጊያ የተደረገው የአቡነ ፊልጶስ የበርቱልን መልእክት ከተነበበ በኋላ ዋሽንግተንና ዲሲ አካባቢ በጋራ ግብረ ኃይል አቋቁሞ ወያኔን እያበራወጡ ባሉ የተለያዩ የፖለቲካ ድርጅት አባላቶችን የድምጻችን ይሰማን ጨምሮ የሚሰሩትና ላደረጉት አስተዋጽኦ ወደፊትም በርቱ የሚል ሙገሳ ከፓርቲ ተችሮላቸዋል። ተጋባዡም አድናቆቱን በከፍተኛ ሁኔታ ቸሯቸዋል። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ከፍተኛ አመራር ኮሚቴ አባላት በሆኑት በአቶ ኢያሱ አለማየሁ የፓርቲው መልእክት በተመስጦ የተደመጠበት ዝግጅትም ወደ አራት ከመካሄዱ በፊት ተላልፏል። የህብረትም ዋጋ ክብር እንዳለው ትግሉም እንደሚቀጥል እስከ ነጻነት እንደሚዘልቅ የሚገልጽ መልእክት ለታዳሚው ስንቅ ተደርጎ ተሰጥቶታል። ቃል ኪዳንም ተገብቷል። ቃል የእምነት አደራ ነውና። ከአውሮፓ፣ ከካናዳ፣ ከሰሜን አሜሪካ የፓርቲው መዋቅር ካለበት አብዛኛው ክፍል በዓሉን ለመታደም ተወካዮች መጥተው የዝግጅቱ ተካፋይ በመሆን 42ኛውን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የምስረታ ቀን በከፍተኛ ደስታ ተቋድሰዋል። የተዘጋጀው እራት በሃይማኖት አባቶች ከተባረከም በኋላ በፓርቲው መዝሙሮች እየተደመጠ የራቱ ስነ ስርዓት ተፈጽሟል። ከራቱ ዝግጅት በመቀጠል በጣም አስገራሚ የሆነው ትዕይንት መስተዋል ጀመረ። በሕይወት እያሉ ከፍተኛ ገድል የፈጸሙ አባላትን እውቅና የመስጠት ዝግጅት ተጀምሮ ከተማሪዎች የትግል እንቅስቃሴ ጀምሮ ላለፉት 40 ዓመታት ለኢትዮጵያ ሕዝብ ጥብቅና በመቆም በተለያዩ ዓለም አቀፍ ተቋማት እንደ የተባበሩት መንግስታት፣ የአውሮፓ ህብረት፣ በጄኔቫ፣ በአፍሪካ፣ በአሜሪካና የተለያዩ ስፍራ ድምጽ ለሌለው ኢትዮጵያዊ ለእናት ድርጅታቸው ደግሞ ለኢህአፓ ድምጻቸውን ደብዛቸው ለጠፉ ሆነ ለተለያዩ ድርጅት መሪዎች ድምፅ ከፍ አድርጎ የባጁት ጽኑ ታጋይ ወይዘሮ ገነት ግርማ ገድል የሚገልጸው ቪዲዮ አዳራሹን የሞላው ሕዝብ በተመስጦ ልቅሶ በታጀበበት ስሜት ተመልክቷል። የቪዲዮ ታሪክ ሲጠናቀቅ ረጅም ደቂቃ የቆየ ስሜት የተቀላቀለበት ከበሬታ ከታዳሚ ተበርክቶለታል። የተለያዩ የምስክር ወረቀቶችና ፓርቲውን ጨምሮ ተለግሶላቸዋል። ወይዘሪት ገነት የወይዘሮ ገነት ግርማን ታሪክ በቅርብ ከሚያውቁት የፓርቲ አመራሮች አንዱ በአቶ ፋሲካ በለጠ በሚያስገርም ሁናቴ ተደምጧል። ዓለም አቀፍ የሴቶች ድርጅት ማለትም ረጅም ጊዜ ወይዘሮ ገነት አባልም አመራርም መስራችም ሆነው ካቋቋሙት በጓድ ሙሉ ገለጻ ተደርጓል። ልብ የሚነካ ግጥም በጓድ አሊ ተገጥሟል። ከወጣት ክንፍም በወይዘሪት በጉሽ የአደራ ተቀባይነትና እንኳን ደስ ያለሽ መልእክት ተላልፏል። በወቅቱ ከከፍተኛ አመራሮች ከጓድ ኢያሱና ከጓድ ፋሲካ ሌላ ጓድ ተገኝ ሞገስ፣ ጓድ ፋንታና ጓድ አብዲ እንዲሁም ሌሎችም እንደነበሩ ታይቷል። በማጠቃለያም የተሰማቸውን ደስታና አድናቆት ወደ መድረኩ ብቅ ብሎ ያሰሙት ከፈረስ ጅራ ሀጂ ነጅብና ወጣቱ የቢቢኤን ጋዜጠኛ ሳዲቅ አህመድ ሰማጭ ግጥም ተነቦ ቤቱን አስተምሞታል። ክብር ሞቱ ለሰማዕት እያልን አጭሩን ዘገባ በዚሁ እናጠናቅቃለን።
የወያኔው ሟቹ ፋሽስታዊ መሪ ባለቤት አዜብ መስፍን ከነበራት የበላይነት ቦታ የስብሐትና የደብረ ጽዮን ቡድን እያነሳት መሆኑ የታየ ጉዳይ ቢሆንም በሙስና እንደተያዙት ጓደኞቹ ትታሰር የሚለው ንትርክ የወያኔ መሪዎችን እያመሰ መሆኑ ተጋልጧል። ከድርጅቱ አመራር ቦታ አስነሳችኝና ከኢኮኖሚ ተቋም ኤፈርት አስባረረችኝ ብሎ ቂም የያዘው ስብሐት ነጋ አዜብን ከኤፈርት ሊቀመንበርነት አስወግዷል። አዜብ ቀደም ሲል የአዲስ አበባ ከንቲባ ትሆኛለሽ በሚል ስትደለል መቆየቷን የገለጹ ክፍሎች ስብሐትና ሌሎች ቂም የያዙባት የወያኔ መሪዎች አዜብ ለፍርድ ትቅረብ ብለው የሚገፉት ደጋፊዎች ብቻ ሳይሆን ይህ እርምጃ የአባላትን ሞራል ይሰብራል የሚሉትም መወሰድ የለበትም ሲሉ ተከራክረዋል። የዘወትር አድርባዩ አባይ ፀሐዬ አቋም ከበሏት እስካትንኳት ቢዋዥቅም ሳሞራ ደጋፊዋ ሆና ቢቆይም አዜብ መስፍንን ማሰር ብዙ ሕዝብን የሚያስደስት በመሆኑ ለወያኔ ማንም ቢሆን ማን በሙስና ከገባ አልለቀውም ለሚለው ጫጫታ የሚጠቅመው በመሆኑ ሊቀፈድዷት ይነሱ ይሆናል የሚለው ጥርጣሬ አለ። አዜብ ግን ገንዘቧን በብዛት ያወጣች በመሆኗ በአሜሪካ ዋሽንግተን፣ ኒውዮርክ፣ ዴንቨር፣ ላስ ቬጋስ ወዘተ ንብረትና ንግድ ያላት በመሆኑ ብልጥ ከሆነች ቀድማ ወደ ውጭ ወጥታ ውርደትን ታመልጥ ይሆናል የሚሉም አሉ። በሕገወጥ መንገድ በየመን ታግቶ ለወያኔ የተሰጠው አንዳርጋቸው ጽጌን በቀጥታም በተዘዋዋሪም ለመጉዳት ወያኔ ደባውን እየገፋበት ነው ሲሉ ውስጥ አዋቂዎች ዘግበዋል። በግንቦት ሰባት ህዝባዊ ኃይል ተመልምለው በየምክንያታቸው ጥለው የጠፉና አንዳርጋቸውን የሚወነጅሉትን ወያኔ አሰባስቦ ወደ አዲስ አበባ በማምጣት በሱ ላይ ምስክር ሊጠራቸውም ተዘጋጅቷል። ወያኔ አንዳርጋቸው እንዲህ እንዲያ አለ በሚል አኬልዴማ አይነት ቪዲዮ በማዘጋጀት እየተረባረበ መሆኑን ታውቋል። የወያኔ ጸጥታ ሰራተኞች በስየል ደረጃ በአሜሪካም በእስራኤልም የሰለጠኑ ናቸውና ዘዴዎቻቸውን በተለይም ሕሊናን ማሸበርን በተመለከተ በአንዳርጋቸው ላይ የሚጠቀሙ መሆናቸውም ተጠቁሟል። ወያኔ ልዩ የጸጥታ ዘርፎቹን ከአማራ፣ ኦሮሞ ወዘተ አጽድቶ በትግራይ ተወላጆች ብቻ የሞላ ሲሆን በሰኔ ወር በኢህአፓ መምሪያ ዴስክ ቀርቶ የነበረውን የመጨረሻ አማራ አባሯል። በጸረ ድርጅቶች ስራ የተሰማሩ የጸጥታ ክፍሎች ውስጥ ከትግራይ ተወላጅ ውጭ መመደብ መስራት የለበትም በተባለው መሰረት ከደርግ የተወረሱት የጸጥታ ሰራተኞችንም መቀነስ ምንጠራው ቀጥሏል። ቀደም ሲል የኢትዮጵያ ዜና አገልግሎት መምሪያ ዋና ኃላፊ የነበረውና የኢትዮጵያ ሪፖርተር ጋዜጣ መጽሔት ባለቤት የነበረው አማረ አረጋዊ ላይ የወያኔ ቀንደኞች ዘመቻ መክፈታቸው እየታየ ነው። አማረ አረጋዊ በአቋሙ ወያኔ ሆኖ የቆየ ቢሆንም ከመለስ ዜናዊ ተለየን የሚሉት እነ ስዬ አብርሃን መደገፍ ከጀመረ ጊዜ ጀምሮ ከመለስ ወያኔ ጋር መቃቃሩን ታውቋል። አማረን ወያኔ በአሁኑ ጊዜ በከፈተበት ዘመቻ አማረ ከድርጅቶችና ግለሰቦች ክፍያ እየጠየቀ ካልሰጡት በጋዜጣ ያጋልጣቸው ነበር ሲሉም ወንጅለውታል። አላሙዲ ክፍያ እምቢ በማለቱም አማረ እያሳጣው ጥሮ ነበር ሲሉም ወያኔ ከሶታል። በበሽታ ተዳክሞ የቆየው አማረ አረጋዊ አገግሞ ሊነሳ ሲል ወያኔ ለምን ዘመቻ ከፈተበት የሚለው ጥያቄ አነጋጋሪ ሆኗል።
አማረና ጋዜጦቹ ወያኔን ነጻ ፕሬስ ተቃዋሚዎችን ያስተናግዳል ለማለት ሽፋን ሰጪ ሆኖ ቆይቷል። በዚህና መጪው ወር ወደ ኢትዮጵያ የሚጓዙ የአውሮፓ ባለስልጣኖች ቁጥር ከፍ ይላል ተብሎ ይጠበቃል። የሩሲያ የውጭ ጉዳይ ሚኒስቴር የወያኔን አፍቅሮ አሜሪካ ለማስለወጥ ወደ አዲስ አበባ የሚመጣ ሲሆን፣ ቀደም ሲል ግን ሩሲያ በጋዝና ቤንዚን መስክ የብዙ መቶ ሚሊዮን ዶላር ስምሪት በኢትዮጵያ ጀምራለች። የጣሊያን የኢኮኖሚ ምክትል ሚኒስትር ካርሎ ካሊንድራም ወደ አዲስ አበባ ስለ ንግድ ሊወያይ ረቡዕ አዲስ አበባ ይገባል ሲባል የሚኒስትሩ ዋና ጉዳይ ግን ወያኔን ከሻዕቢያ ለማስታረቅና ለማግባባት ነው ተብሏል። የዚህ ጥረት ጠንሳሽ በፈረንሳይ ሀገር ሕዝብ የጠላው የሶሻሊስት መንግስት የውጭ ጉዳይ ሚኒስቴር ፋቢዩስ መሆኑን ሲታወቅ ይህ ጥረት እስካሁን ሊላላ አልቻለም ተብሎም ተገልጿል። ወያኔ የጦርነት ከበሮውን ቢደልቅም ከኤርትራ ጋር ጦርነት ለመክፈት አቅም የለውም፣ የሕዝብ ድጋፍም የለውም የሚሉ ብዙ ናቸው። የፈረንሳዩ ሩቢዮስ ልዩ አዋቂ ተብዬ ግለሰቦችን እያነጋገረ ቢሆንም ጉዳዩ ፈቅ አለማለቱ ሲነገር፣ በሌላ በኩል ደግሞ የአውሮፓውያኑን ጥረት አሜሪካ በበጎ ዓይን የማታየው በመሆኑ ውድቅ መሆኑ አይቀሬ ነው ተብሏል። ወያኔ በለመደ ምርጫ ከሚለው በፊት ብዙ ሕዝብን ማደናገሪያ ጉዳዮችን የሚያበር መሆኑ ሲታወቅ፣ በተቃራኒው ደግሞ ኤርትራም የፖሊሲና አቅጣጫ ለውጥ በማድረግ ወያኔን በተቻላት ሁሉ ለማጥቃት ትጥር ይሆናል ብለው የሚገምቱ አሉ። የኤርትራ መከላከያ ሚኒስቴር ኤፍራም ስብሃት በምስቃል ፖሊሲ መሰረት ተንሳፏል የሚባለው እውነት ከሆነ ግን በኤርትራም በኩል እሳት አለና የጦርነቱ ጩኸት ከንቱ ነው ብለው የሚደመድሙም አሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
እንኳን አደረሰን። ለብዙ ሺህ ዘመናት የጭቆና ማጥ በአመጽ ተጸንሰህ ለአመጽ ተወልደህ መራራ ጽዋዋን እንድትጎነጭላት በቀውስ የተናጠችውን ኢትዮጵያን ልታድናት ገና ከመወለድህ ጎህ ሳይቀድ በንጋት ጠላቶቿን ተጋፍጠህ ያለማወላወል በጽናት ከቶም ግንባርህን ሳታጥፍ ቃል ኪዳን የገባህላት የግፍ እድፏንም አጥበህ በደም ልታጠራት ለአዲሱ ትውልድም ክቡር የትግል አርማዋን ከተሸከምካት እነሆ ይኸውና ዛሬ አስቆጠርክ 42 ረጅም የትግል ዓመታት። ስለዚህም ደስ ብሎናልና ደስ ይበላችሁ። እንኳን ለጎልማሳው የኢህአፓ 42ኛ ዓመት አደረሰን አደረሳችሁ። አዎ ዘወትር ጠላቶቻችን ክፉህን ሲመኙ ሞተ ተቀበረ አልቅሱለት እያሉ ገና በለጋ ዕድሜህ አረጀህ አበጀህ ጃጀህ ብለው ሲያሙ በቃ ተሰደደ መኖ ካገር ጠፋ ሲሉ አንተ ግን ድምፅህን አጥፍተህ በቃል ኪዳንህ ጸንተህ የታሪክ ትርፋንጀቱን የትግል ነቀርሳውን ቆርጠህ ጥለህ ከድክመትህ ተምረህ ከስህተትህ ታርመህ በዘመናት የትግል ተመክሮህ ዳብረህ ውስጥህን ከበታኝና አንጃ አጥርተህ ከሕዝብ ወግነህ የታጋይ ክንድህን አጠናክረህ ተቃዋሚ ነን ለሚሉ ድርጅቶች ኑ የትግል ጥሪን አስተላለፍክ። በጠላቶቻችን ላይ ደግሞ የማይታረቀውን ቅራኔህን አወጅ። አይበገሬው የጠላት ማርከሻው ድርጅታችን፣ አገር አዳኙ የታጋዮች ቤታችን፣ የሕዝብ አለኝታው ጎልማሳው ኢህአፓችን እንኳን አብሮ አደረሰን ለ42ኛው ልደታችን። ድል ለኢትዮጵያ ሕዝብ! እናቸንፋለን። አድማጮቻችን፣ በማስከተል ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። 42 የትግል ዓመታት። የትግል ዓመታት ሲዘከሩ በጋዋ ላይ በግልቡ ዓመት ቆጠራ የሚመስላቸው እንዳሉ ክርክርን አይፈልግም። ድል የመጨረሻ የተባለውን እውን ካላደረገ መታገል ከንቱ ነው ብለው የሚደመድሙም አልጠፉም። ታሪክን በአግባብ ማጤን መረዳት የተሳናቸው ናቸው እንደነዚህ አይነቶቹ በሞላ። ኢህአፓ ከተመሰረተና ትግል ከጀመረ 42ኛ ዓመቱን ሲያከብር እነሆ ባጀሁ ብሎ ብዙ ቆየሁ ለማለት አይደለም። ቢሆን እንኳ ኑሮ በራሱ ደግ እሰየው የሚያሰኝ ነው። ድርጅት ነን ቡድን ነን ብለው ብቅ ያሉ ስንቶቹ ሁለት ክረምትን ማሳለፍ እንኳ አቅቷቸው ወይ ተነው ስለሚጠፉ ማለት ነው። ድርጅትን ማቆየት ያውም መራራ ትግልን እያካሄዱ ስንቱን ጥቃትና ሻጥር እየቻሉ ስንቱን አፍራሽ እየተቋቋሙ በፍጹም ቀላል አይደለም። የድርጅትን ሕልውና መጠበቅና ትግልን ሳያቋርጡ ማስኬድ በእርግጥም ከባድ ነው። ተደርጎ ሲታይም እውን ሲሆንም የሚመሰገን ነው። የደቡብ አፍሪካ ANC ድርጅት በ1912 ዓ.ም ተቋቁሞ እስከ 1975 ዓ.ም ድረስ ለመጨረሻ ድል ባይበቃም በትግል መቀጠሉ የሚጠቀስ ምሳሌ ነው። መቆየትና በጽናት ትግልን መቀጠል፣ ቃል ኪዳንን ጠብቆ መገኘት የሚከበር ነው። 42ኛ ዓመቱን ኢህአፓ ሲያከብር የዝም ብሎ ቀጭን አቋም ሳይሆን እንደ ገሞራ እሳት ሆኖ የቆየን ትግል ነው። 42 ዓመት በፊት ድርጅቱ ሲመሰረትና ትግል በድርጅት መልክ ሲጀመር የዚህ የወደፊት እርምጃ ጸናሾች ሆኖ አራማጆች የኢትዮጵያ ጀግናና አገር ወዳድ ልጆች እንጂ ማንም አልነበረም። ታሪክ በራዦች ዛሬ ምስረታውን በተመለከተ ባያሌው ቢቀባጥሩም ኢህአፓ የህዝብ ትግል የወለደውና ብሎም ያጠናከረው ድርጅት ነበር። የወዳቂ ስርዓት ጨለማ ጥቅጥቅ ብሎ በነበረበት ጊዜ የብሩህ ተስፋን ጭላንጭል አይቶና ማሸነፍ ይቻላል ብሎ የተደራጀና የተመሰረተ ነበር ኢህአፓ። ተመስርቶም አላሳፈረም። ምንም እንኳ ኢህአፓ በየካቲት 66 አብዮት ፍንዳታ ጊዜ የትግሉን መሪነት ሚና የሚያጎናጽፈው ጥንካሬ ባይኖረውም አብዮቱን አቅጣጫ በመስጠትና በማጠናከር የነበረው ሚና ሆነ ያደረገው ተጋድሎ በቀላሉ የሚገመት አልነበረም። ሆኖም ባለነፍጦች፣ ምርጥ በሉን ባይ መኮንኖች የህዝብን ድል ቀምተው ወታደራዊ አገዛዝን ሊመሰርቱ በቁ። ባልተሰጣቸው የሞግዚትነት ስምሪት ሊገቡና አምባገነንነትንም ሊያሰፍኑ ሲነሱ ኢህአፓ ህዝብን አነሳስቶና አደራጅቶ ትግሉን በመላ ኢትዮጵያ አስፋፍቷል። በፖለቲካው መስክ ሽንፈትን የተቀበለው ወታደራዊ አገዛዝና ደጋፊዎቹ የህዝብን ድምፅ አልሰማ ብለው ስልጣን ጥበቃውን ከኃይል አፈና ጋር አቆራኙት። ሰላማዊ ሰልፍን ከለከሉ። አስቸኳይ ጊዜ አዋጅን አወጡ። ማሰብን ማሳሰብን ሳይቀር ወንጀል አሉ። ነበልባል ጦርን ወደ አዲስ አበባ አስገቡ። ነጻ እርምጃ አወጁና ወደ ቀይ ሽብርም ተሸጋገሩ። የማይደበቀው ታሪክ ይህ ነበር ነው። የአፈናው ዋና ሰለባ የሆነው የደም ዋጋ የከፈለውም ኢህአፓ መሆኑ የሚያስመሰግነው እንጂ የሚያስወቅሰው አልነበረም፣ አይደለምም። ትግል አለመስዋዕትነት ሲካሄድ ሆነ ሲጠናከር ታይቶ አይታወቅምና። ኢህአፓ ሲመሰረትና ሲታገል ለኢትዮጵያና ኢትዮጵያዊ ሆኖ ለትግል ሲነሳ ሀገሩን በማስቀደም በመሆኑ 42 ዓመት ሙሉ በጸረ ኢትዮጵያ ኃይሎችና ጠባብ ገንጣዮች ጋር ሲፋለም ቆይቷል። አሁንም ቀጥሏል። ወያኔ ገና ከጠዋቱ ትግራይን እገነጥላለሁ ብሎና የኢትዮጵያ ብሔረሰቦች መገነጣጠል አለባቸው፣ አማራው ጠላት ነው ካለ ጀምሮ ይህን ከይሲ ጦማራቸውን የተቃወመ ኢህአፓ ብቻ ነበር ቢባል ስህተት አይሆንም። ኢትዮጵያ ቅኝ ገዢ ናት የሚለውንም የፈጠራ ታሪክ ሆነ ሲሶ ኢትዮጵያ የሶማሊያ ግዛት ናት ይባል የነበረውንም ኢህአፓ ከመጀመሪያውም አልተቀበለም። ጫና ቢበዛበትም ከህዝብ መብት ማወቅ ባለፈ የወሰደው አቋም አልነበረም። ለኢትዮጵያ አንድነትና ለዴሞክራሲ በመቆሙም ኢህአፓ የደረሰበት ጉዳት ከገንጣዮቹም ሆነ ከባዕዳን ቀላል አልነበረም። ለድርጅታዊ ጥቅም ሲል ግን ኢህአፓ ግንባሩን ሳያጥፍ በአቋሙ መጽናቱ፣ ለገንጣይም ለአገር ጠላቶች ባዕዳን አለመንበርከኩ ደግሞ የ42 ዓመት ታሪኩን አኩሪ አድርጎ የሚያሳይለት ነው። ይህን ጽኑ አቋሙን ኢህአፓ ይኮራበታል። 42 ዓመት በትግልና በህዝብ ታሪክ ሂደት በእውነቱ አጭር ጊዜ ነው። የአያሌ ህዝቦች ታሪክ የሚያመለክተው ይህንኑ ነው። 42 ዓመት በእንብርክክ መገዛትና በትግል ጸንቶ መቆየት አንድ አይደለም። የቀንበር ሸከማው ዓመት ሁሌም ይበዛል፣ ይመራል፣ ያንገሸግሻል። ትግል ግቡ የህዝብን ባለስልጣንነት ማረጋገጥ ሲሆን ከዚያ በመለስ ግን የትግሉን ሰንደቅ ሳይጥሉ መቀጠል፣ የህዝብን እምቢተኝነት ማጠናከር፣ የሀገርን ክብር ማስጠበቅ፣ መታገልና በዚሁም መለስተኛ ድሎችን ማስመዝገብም ድል ነው። የትም ፍጪው ዱቄትን አምጪው ፖለቲካ ለሀገር የሚጠቅም አይደለም። የነጻ ወፍጮ የለምና። ወያኔ ሁሉን አወናብዶና ስልጣን ሳይዝ ግማሽ ሳይሆን ሙሉ አገርን ሽጦ ለስልጣን መብቃቱ ብልህነቱን ሳይሆን አድርባይነቱን፣ የስልጣን ጥሙን የሚያሳይ ብቻ ነው። የጮሌ ፖለቲካ ወያኔን እንጂ ነጻነትን አይወልድም። ኢህአፓ በ42 ዓመት ትግሉ በአድርባይነት አለመሸነፉ ጸጋው ነው። ችግር አላጋጠመውም ማለት አይቻልም። ከውስጡም አንጃዎች፣ አድርባዮችና የስልጣን ጥመኞች፣ ተስፋ ቆራጮችና አንጃዎች በየጊዜው እየተነሱበት ታግለውታል። ለጠላት እንንበርከክ፣ አናክር፣ ለባዕድም እንስገድ፣ ለገንጣይም የበላይነቱን አምነንለት ተገዥነትን በፊርማ አረጋግጠን እንገኝ ወዘተ ብለው በጎጂ አንጃነት የተሰማሩም ድርጅቱን ለመበተን ደግመው ደጋግመው ድርጅቱን የተፈታተኑ የጎዱ አሁንም ሊጎዱ የሚፍጨረጨሩም አላሸነፉትም። ትግላችን ይቀጥላል የሚለው መፈክሩም ይህንኑ መንፈስ አሁንም ያንጸባርቃል። ማባበል ማባበልማ ገዢዎችና ባዕዳን ድርጅቱን ሊያባብሉና በጥቅም ሊገዙ ያልሞከሩበት ጊዜ የለም። ኢህአፓ በአፈናም ሆነ በታሪክ ብረዛ የተከፈተበት ዘመቻ እስካሁን አላቋረጠም።
ለትግል ሲነሳ የህዝብን መፈክር አንግቦ በመሆኑና ምላሹ እስከ ዛሬ ስላላገኙ ድርጅቱ መሰረታዊ አቋሙን ይዞ መቀጠሉ አማራጭ የለሽ ሆኗል። መሬት ላራሹ፣ ዴሞክራሲ ለህዝብ፣ የሀገር ሉዓላዊነት፣ መብት ለሰፊው ህዝብ ወዘተ ሁሉም ጥያቄዎች አሁንም ወቅታዊ ናቸው። የነገባቸውን መፈክሮች ይዘት ሆነ ዛሬም የያዘውን የትግል አቅጣጫ በተሳሳተ መንገድ እያቀረቡ ድርጅቱ ላይ አሁንም ሊዘምቱ የሚቅበዘበዙ እንዳሉም እየታየ ነው። ትውልድ የመተሩትም ወንጀለኞች ይባስ ብለው አስተናጋጆች አግኝተው ዳግም ወንጀል በመጽሐፍ መልክ እየደገሙ ናቸው። በቆራጥ ትግል መስዋዕት የሆኑት ብዙ መቶ ሺዎችን በማክበር ፋንታ ማክቸልቸል የሚቀናቸው ኢህአፓ 42 ዓመቱን ማክበሩን ባይወዱትም ይህ የማይሻር የማይካድና የማይድበሰበስ ታሪክ ነውና ከዓመት ዓመት ይህ ታጋይ ድርጅት የተመሰረተበትን ቀን ማክበር ማለት ሰማዕትን መዘከር፣ ለትግል ቃል ኪዳን ዳግም ቃል መግባት፣ የሀገርና የሕዝብ ጠላት ላይ በቁርጠኝነት መነሳት ማለት ነው። ኢህአፓዎች ሀገራችን ተጠቃሚ ሆነው ሀገራችንን ቦጥቡጠው ግን የከዷት ሳይሆኑ የተሰውላትና አሁንም መከራ የሚቀበሉላት መሆናቸውን 42 ዓመት ሙሉ አሳይተዋል። ትግሉ የፈጀውን ጊዜ ቢፈጅ ኢህአፓ ለሀገር ከመታገል ወደ ኋላ የሚል አይደለም። ኢህአፓ 42 የትግል ዓመታትን ቢያሳልፍም የለም አልቆለታል በማለት ራሳቸውን ሊያታልሉ የመረጡ አሉ። ነጋ ጠባ አመራሩ ላይ በመዝመትም ድርጅቱን ሊያፈርሱ የሚችሉ መስሏቸው የሚደክሙ አሉ። ኢህአፓ አንድና አንድ ብቻ ሆኖ ሳለ ሁለት ሶስት ኢህአፓ አለ የሚለውና ዜሮና ከንቱ ወሬ የሚያናፍሱ አሉ። ድርጅቱ ሁሉንም እንዳመጣጡ ተቋቁሞ ህልውናውን ጠብቋል። ታሪክ የሚያስታውሰውን የህብረት ጥረት ሲያደርግ የቆየው ኢህአፓም ድርጅቶች በጋራ እንዲታገሉ ከመምከርና የሚችለውንም በሚበጅ መንገድ ከማድረግ ወደ ኋላ አላለም። ታሪካቸው ቆሸሽ ያለ አሊያም ቀቢጸ ተስፋ የወረራቸው በዚህም በዚያም በድርጅቱ ላይ ያደረጉትና ሲያደርጉ የቆዩት አፍራሽ ዘመቻ ግን ሁሉም ሽንፈትን ተከናንቧል። 42 የትግል ዓመታት የአኩሪ ታሪክ ነጸብራቅ ናቸው። ኢህአፓ አንድ ነበር፣ አሁንም አንድ ነው። ትግላችን ይቀጥላል።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ለሕዝቦች ሰላም ተገዝተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት ትግሉ ቢረዝም ጊዜ ቢወስድ ተስፋይ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል። ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው።
እንደሚታወቀው በዚህ ትግል ውስጥ ኢትዮጵያውያን ሴቶች የተጫወቱት ሚና ሁል ጊዜ በታሪክ ውስጥ ሲጠቀስ የሚኖር ነው። በከተማም ሆነ በሜዳ ከወንድም ጓዶቻቸው ጎን በመሰለፍ እነሱ የከፈሉትን ያህል ከፍለዋል። የዛኑ ያህል ኢትዮጵያውያን እናቶች በዚህ ትግል ውስጥ የከፈሉት መስዋዕትነት ሁል ጊዜ በግንባር ቀደምትነት ሲጠቀስ የሚኖርና የማይዘነጋም ነው። ኢትዮጵያውያን እናቶች በዛሬው ዕለት ኢትዮጵያውያን እናቶች እስከዛሬ ላደረጉት ትግል አድናቆታችንን ለመግለጽ አንድ በጣም አጭር የሆነች ስነ ስርዓት አለችን። ለአፈጻጸሙ የዮሐንስ ታከለን ወደ መድረኩ ጋብዛለሁ። አመሰግናለሁ።
ሁለተኛ ዓመት የኢህአፓ በዓል አደረሳችሁ። አሁን ስመጣ ቁጥር ብቻ ነኝ። አንዱ መንገድ ላይ ማውቀው ሰው ነው። 42 ዓመት ልደት ብቻ ማክበር ሲል ልደት የሚያከብር ያለ ነው አልኩት። የሞተማ ልደት የሚያከብር እንኳን አደረሳችሁ ስንል ዛሬ በዋናነት ሁልጊዜ ወንድሞቻችን ጓዶቻችን ነበር የምንዘክረው። ለአሁን ደቂቃ ግን እስቲ ደግሞ ያንን የፈጠረ ማዕፀን እናቶችን እንዘክር ብለን እንትን ያለው ለመሸጋገሪያ የሚሆን አንድ ግጥም አሰማችኋለሁ። ለኢህአፓ እማማዎች እናትን እናት ቢሏት እማማ ተብላ ብትጠራ፣ አደክያ በኦሮምኛ ብዬ ክያ እንደ ኢትዮጵያ፣ አዴ ቢሏት በትግርኛ፣ እማማ እኮ እማማ ነች በአማርኛ። ጽንሷን በሆድ ለ9 ወር በነፍስ ውጪ በነፍስ ግቢ በምጥ ስቃይ ተገላግላ ተሸክማ ባንቀልባ አሳድጋ ሲታመሙ አብራታማ ለዚህ ነበር ምስጋን ብዙ ለእማማ። ታዲያ የእኛዎቹ የኢህአፓ እናቶች የኢትዮጵያ እናቶች እንዲያ ወልደው አሳድገው ጥረው ግረው አስተምረው ውለታቸው ጎደፈና ልጆቻቸው ወጥተው ቀሩ በጎዳና። ሺህ እናቶች በሐዘን ታጥፎ አንጀታቸው ወልደው ስመው ስመው ሲያጠግቧቸው እንደወጡ ቀሩባቸው። እኛ ሰፈር እኛ መንደር የሶስት ልጆች የጌታቸው እሸቱ፣ የግርማ እሸቱ፣ የፈጠነ እሸቱ በ6 ወር ተከታታይ ሶስት ልጆች ቢወድቁባት እያየናት አብዳ አብዳ ጨርቋን ጥላ ከስላ ሞተች። አደቶ የምንላቸው ቅጠል በላ ቸርቻሪዋ ለሰፈሩ ጠዋት ማታ እንጀራ ጋጋሪዋ አንድ ልጅ ዋ ሲሆን ወጥቶ ቀርቶ ባይመለስ እህ እያለች በቀን ሌሊት ስታለቅስ አይኗ ጠፋ ላይመለስ። ማማያ አደቶ በቀበሌ ከፍተኛ በከርቸሌ ፖሊስ ጣቢያ ተመላልሳ ተመላልሳ ልጇን አጥታ በፍለጋ ድክም አለች። ተስፋ አጥታ በባዶ ቤት ሞት አደረች። የመሐመድ ሙዘይን የመስጊዷ ጠባቂ ተስፋ ጥለው በልጃቸው መቼ ደርሶ ይጦረኛል ተንከባክቦ ይቀብረኛል ብለው ሲሉ ጭልፊት ደርግ ቀምቷቸው አልቀበሩ ወይ መሞቱን አላምን ብለው ወዮ እንዳሉ አንጀታቸው እንደጨመቁ ማፋጤ አምና ሞቱ። የሸንቁጤ የሰብስቤ ጌታሁን የሐጎስም የምድስር የአህመድን የሁሴንም የፈኪያ ሁሉም እናት የኢትዮጵያ 40 ዓመት ላለቀሱ በምን ቋንቋ በቅላጼ ይወደሱ? ስደት ሰፈር ያሳደገን ስንሰደድ የደበቁን ጓደኛችን አህመዴን በራፋቸው ደጃፋቸው ወድቀው አግኝተው ሬሳውን በድሪያ የሸፈኑት ዛሬ በሕይወት ያልተገኙት እንዴት አድርገን እንርሳቸው? ማማ በዜ እንበላቸው። ያ ፋሲሌ የጅማ ልጅ አንድ ነበር ለእናቱ ወስደው ገለው ጠፋባቸው። ከዚያ ወዲህ ለብቻቸው ማውራት ይዘው ሰው ቢያያቸው የፋሲል እናት ብቻውን ማውራት ጀመሩ ቢሏቸው አዎ ነቃውሃ አሉ ነበረ መልሳቸው። ኧረ እናትማማ እናት ነች። የስንት እናቶች እንዘክራቸው ላሉት ለሞቱትም የምንነግራቸው ጓዶቻችን ልጆቻችሁን እስከ መጨረሻ እንረሳቸው ነው። የወደቁለትን አርማቸውን ከፍ አድርገን እስከ ድል ፍጻሜ ኢትዮጵያ ሀገራችን ነጻ ስትወጣ ትግሉን ቀጥለናል። 42 ደርሰናል። ይህ ነው መሐላችን፣ ይህ ነው ቃላችን። አመሰግናለሁ። ይሄን ቃል ቅድም ትንሽ ሲሰማ ሰምታችኋል። ብዙ ጊዜ እዚህ ውስጥ ያላችሁት ትልልቅ ነጋሽ ከፍ ያለው ሁለት ወንድም የሞቱባችሁ፣ እህት የሞቱባችሁ፣ ሌሎችም አላችሁ። እንግዲህ እንደ ትርጉሙ ነው። ዝም ብሎ የህፃን ዕቃ ዕቃ ጨዋታ አይደለም። አምነንበት የሰዋንበት ነው። ይህ ነው ኩራታችን እና ከዚህ በፊት ብዙ ጊዜ ስም እናነሳ ነበር። ዛሬ ስም እናነሳለን። ዛሬ እናቶች ቀን ነው። እነሱ ናቸው ለዚህ ያደረሱ። አብረውን ተሰደዋል፣ አብረውን ተንከራተዋል፣ ታስረዋል። በምሳሌ ቢጠቅስላችሁ ከለኔ አበበ ለማስታወስ ያለው ብጀምር እዚህ ጋር ያለው አንጋፋችን ሳሙኤል አለማየሁ ነው። ባልሳሳት ከ40 ምናምን በፊት ከ40 ዓመት በፊት በከፍተኛ ትምህርት አሜሪካ መጥቶ በከፍተኛ ደረጃ አጠናቆ በወቅቱ ከነበረው ፕሬዝዳንት የተሸለመ ነው። አሜሪካም ጭንቅላት ልትጠቀም እንድትቀርጽ ይፈልግ ያስባልና አገሬን ብሎ ነው ኢትዮጵያ የሄደው። ከዛ ወርዶ ከላባደሩ ጋር ሲያደራጅ ሚኒስተር ጀነራል ሊሆን የሚችል ጭንቅላት ያለው ግን ለሕዝቤ ለአገሬ ለወገኔ ብሎ ነው እንጂ ወይ እንደ ልጅ ተታሎ ወይ እንደመናፈቁ በምናምን አይደለም። እና ከተማ ውስጥ መስራት አቅቶት በጫካ በበረሃ ሄዶ ወጥቶ ወርዶ ከአርሶ አደሩ ጋር አድሮ ሱሪውን ቆርጦ ቁምጣ አድርጎ ሲታገል ሲያታግል መጨረሻ ሳይመች ከ20 ምናምን ዓመት በኋላ ወደ አሜሪካ መጥቶ ለስራም ለዘመድ ጥየቃም ሮብ አብረን አምሽተን ሐሙስ አልፎብናል። እኔ ዛሬ በዋናነት ሳሙኤልን አይደለም የታናሹ ታናሽ ዳዊት አለማየሁን ለማስታወስ ነው። ደሴ በ1970 ዓመተ ምህረት መጨረሻ ላይ የተሰዋውን እሌኒ አበበንም እናስታውሳለን። ይህን ስናስታውስ ይህንን እና ሌሎችንም ከዳዊት እስከ ሳሙኤል ያፈራች የዕድሜ ባለጸጋ ጠንካራ እናት የ89 የ90 ዓመት እናታችን ማማ ታፈራ በ1970 ዓመተ ምህረት መርካቶ አመዴ ገበያ ላይ ሳላዲንና አብርሃም ገብረ ኪዳን አብረው ሲጓዙ ከጀርባ ገድለዋቸዋል። የሳላዲን እናት ባሉበት ሰላም ይስጣቸው። በዚህ በአጋጣሚ ደግሞ የአብርሃም ጓድ ሳሙኤል በታች ያለው አብርሃም ገብረ ኪዳን እናታችን ወይዘሮ ፍለሻሉ እዚህ ያሉ ዛሬ ለእነሱ ክብር መስጠት ማለት እኛ አምነንበትን ነው። ቅድም አንድ የተሳሳተ ንግግር ስል አምነንበት አውቀን የተሰዋንበት ነው። ወደፊትም አውቀን የምንሰባት ነው እንጂ በሸ በሸ ተጣል የሚባለው ነገር ዝም ብሎ የደርግ መፈክር ነው። እሱን አልቀበለው። አሁን እነዚህ እናቶች ለሺዎችም ከፍተኛ ጭብጨባና ማዕረግ ይሰጣቸው። ከዚህ በማስከተል በ1970 ዓመተ ምህረት አመደ ገበያ ከተሰውት የሳላዲንና አብርሃም ገብረ ኪዳን መካከል የአብርሃም ገብረ ኪዳን እናት በወቅቱ ተገኝተው እንዲህ አይነት ምርቃት አቅርበው ነበር።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ፣ የደህና ብድር ይድረሳችሁ። እንደዚህ አይነት መጥፎ ነገር አይጠምባችሁ። ክበሩ፣ ሰንብቱ፣ ፍቅራችሁ ይደንድን። ለዚህ ያበቃን ለዚህ ያበቃን አምላክ ክብር ምስጋና ይድረሰው። ጌታ ያብከው ሰንብተው የማማ በቲረካሽከው የክቲ በቲረካሽከው ሰንብተው የትምግበው እንደዛንዳኪ ገራን ደንድን ሰንብተው ፍቅራቸው ደንድን። ከዚህ የጎደለ አዎ የሙላበት።
ለ42ኛው ዓመት መታሰቢያችን በድርጅቱ የከፍተኛ አመራር አካል የሆነውን ጓድ ኢያሱ አለማየሁን ጋብዛለሁ ወደ መድረኩ። አመሰግናለሁ።
42 ደቂቃ ልናገር ነው። ካላችሁ ጠራ ያለ ለማለት ነው። እንኳን ለዚህ ጊዜ ያደረሰ። ቀደም ብሎ እስከዚህ ላይ ተሰሩ ደስ ይለን ነበር ትግሉ ቢሳካ። ግን እኛ የዛሬ 42 ዓመት ትግል ብለን ስንነሳ እንዲሁ በጨዋታ ወይም በቀላል የሚሆን ነው ብለን አምነን አይደለም። በቀላል ይሆናል ወይም በአጭር ጊዜ ያልቃል በሚል አልነበረም። ጊዜ ይፈጅብን ይሆናል የሚል አንጎላችን ውስጥ ነበረ። ግን 42 ዓመት ይፈጃል አላልንም። ያኔ እኛ ሁላችን ወጣት ነበር። ወጣት እድሜያችን ግን ኢትዮጵያ ላይ የሚደርሰው በደል፣ ህዝብ ላይ የሚደርሰው በደል ስለነካን ስለቆጨን ያስተማረን ህዝብ ስለሆነ ህዝባችን መብቱ መከበር አለበት፣ ነፃ መሆን አለበት፣ መሬት ላራሹ፣ የሃይማኖት እኩልነት ይከበር፣ ዴሞክራሲ ለህዝብ፣ ሀገራችን ሉዓላዊነት ይጠበቅ የሚሉ መሰረታዊ የሆኑ የሀገራችንን ህዝብ ፍላጎት የሚያንጸባርቁ ጥያቄዎችን ይዘን የተነሳ ነው። ለጨዋታ አልነበረም። እና ብዙ ጊዜ ከመናገር በፊት እንደሚባለው ታሪክን ማወቅ፣ መመርመር፣ ሀገራችንን እንዴት እዚህ ቦታ እንደደረሰች መጠየቅ ደግሞ ቢቀድም በጣም ጥሩ ይመስለኛል። እኔ በተደረገው ረጅም ትግል የኢህአፓ ጓዶች እና ጓዲቶች መስዋዕትነት ከፍለዋል። ይሄ ደግሞ አስፈላጊ ስለሆነ ዛሬም ቢሆን አለመስዋዕትነት ወያኔ አይወገድም። ወያኔ በሁሉም መስክ መታገል ያስፈልጋል። አሁንም ቢሆን ወጣቶች ተወደደን ተጠላን መስዋዕትነት መክፈላቸው አይቀርም። አለበለዚያ ሀገራችንን ከወያኔ በልመና በምለላ ነፃ እናወጣለን ማለት ዘበት ነው። ይህ መታወቅ አለ እና ሀገራችን በፊቱን ሁናቴ ውስጥ መግባት አልፈልግም። ግን አሁንም ያለ ስናየው አብዮት የሚባለው ተካሂዶ የነበረው ስርዓት ሊጥል የቻለው በጋራ ህዝብ ስለተነሳ፣ ስለተባበረ፣ ሳይለያይ ሲታገል ውጤትን አስገኝቷል። አሁንም ቢሆን ደግሞ ትልቁ የአሁኑ የትግላችንን ድክመት ደግሞ የተለያየ የተሰበጣጠረና ሊያያዝ ያልቻለና ሊደጋገፍ ያልቻለና ክንዱን ሊያጠናክር ያልቻለ ሁሉ ደግሞ ሚስጥር አይደለም። ለዚህ ብዙ ምክንያቶች አሉ። አሁን ዝም ብሎ እንዲሁ በግልቡ እንዲህ ነው እንዲህ ነው የምንለው ነገር ሳይሆን የግድ መተባበር ያስፈልጋል። ለምሳሌ እዚህ ብዙ ሰው ጓዶች አሉ። በደጅ አይታችኋቸዋል። የታሰሩ የታፈኑ አሉ። ሁሉም ይመለከተናል። ሁሉም የሁላችንም ናቸው፣ የኛ ናቸው፣ የህዝብ ናቸው ብሎ ለሁሉ መጮህ ያስፈልጋል። መለያየት አያስፈልግም። በሃይማኖትም ሆነ በፖለቲካም ሆነ በብሔረሰብም መለያየት አያስፈልገውም አሁን ህዝቡ። ምክንያቱም ሀገር አድን ትግል ነው የምናካሄደው። ኢትዮጵያን ከፋ ጠላት ሊያጠፋት ከተነሳ ጠላት ነው የምንከላከል ያለው እና መተባበር መያያዝ አለብን። ግን የኔ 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 የሚለው ነገር ከመጣ በፖለቲካ መስክ ልዩነት፣ የርዕዮተ ዓለም ልዩነት፣ የአስተሳሰብ ልዩነት፣ የሃይማኖትና የብሔረሰብ ልዩነት የሚለውን ቦታ ሰጠን ከፍ አድርገን ከተገኘን ግን ያው እንግዲህ ወያኔ ደግሞ ሲበዘብዘን ሲገዛን ሲጫወት ይከርማል ማለት ነው። ይሄ መወገድ አለበት። ለዚህ ነው እኛ ለምሳሌ ሁሉም የፖለቲካ እስረኞች ይፈቱ ስንል የለም የኔ እስረኛ ብቻ፣ የለም የገሌ እስረኛ ብቻ እየተባለ በፖለቲካ እስረኛ እንኳን ጥያቄ ላይ መተባበር ካቃተን በጣም የሚያሳዝን ነው የምንለው። ስለዚህ አሁን ፖለቲካውን ባንወድ የአንድ ድርጅት ግለሰቡንም ባንወድ በወያኔ በሚታፈንበት ጊዜ ይፈታ በደል ደርሶበታል ብለን ለሁሉም መጮህ አለብን፣ ለሁሉም መጮህ አለብን እና ይሄንን ደግሞ መርሳት አያስፈልግም። አንዳንዶቹ ፖለቲካቸውን አንወድም በሚል በሚያዙበት ጊዜ ስማቸውን አናነሳም፣ አንጠቅሳቸው፣ ለመብታቸው አንታገልም ማለት በጣም ከባድ ስህተት ይሆናል ማለት ነው። ይሄ መታወቅ አለበት እና 42 ዓመት ቀላል ጉዞ አይደለም። ድርጅት ደግሞ ከአጸደ ሕፃናት የባሰ ብዙ ብዙ ችግር የሚፈጥር፣ ብዙ አይነት ጠባይ ማስተናገድ ያለበት፣ ብዙ አይነት ችግር መወጣት ያለበት ነው። እሱን ለማድረግ ሞክረናል። እኛም በትግሉ ነው ቤት ውስጥ የተማርነው፣ ከየትም ተምረነው አልመጣንም። ግን ታገልነው ለኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብ መሰረታዊ መሰረታዊ መብቶች፣ ለኢትዮጵያ ለራሷ እንደ ሀገር ለእሷን የታገልነው። ይሄ ምንም ጊዜ ቢሆን በዚህ በዛ መቀናነስ መራከስ የለበትም። የቆምንለት ዓላማ አሁንም የቆምንለት ዓላማ ነው። ለምን አልተቀየረም? በወጣትነታችን የጠየቅናቸው መሰረታዊ ጥያቄዎች አሁንም መልስ የላቸው። መሬት ላራሹ ብለናል። መሬት ላራሹ አልሆነም። የህዝብ እኩልነት ይከበር ብለናል፣ አልሆነም። አሁን የህዝብ እኩልነት የለም። አንድ ብሔረሰብ የበላይነት ስርዓት እንዲሰፍን እየታገሉ ያሉበት ነው። የሃይማኖት እኩልነት ብለናል፣ አሁንም የለም። እንግዲህ 2-3 ዓመት የሚሰለፉትማ በየቦታው ደግሞ የወደቁት እንግዲህ ያረጋገጡት ጉዳይ ነው። የኢትዮጵያ ሉዓላዊነት የሚለው ሉዓላዊነት የላትም፣ ለባዕድ ሀገር ተገዥ ናት። ይሄም እንግዲህ መልስ አላገኘ። መልስ ስላላገኘ ህፃን ሆነን የጀመርነው፣ ወጣት ሆነን የጀመርነው አሁንም በሽምግልና የምንቀጥለው ይሆናል ማለት ነው። ምክንያቱም የተለወጠ ነገር የለም። አንድ በዝባዥ ሲሄድ፣ አንድ ጨቋኝ ሲሄድ ሌላ ይመጣል። እንደውም እየባሰበት ነው የሄደው። እኛ አፄ ኃይለ ሥላሴ ጨቋኝ ናቸው፣ በዝባዥ ናቸው ብለን ታገልን፣ የባሰ መጣ። ደርግ የሚባል ጨፈጨፈን። እሱ ደግሞ በፊት ባልታየ ደረጃ ደርግ ደግሞ መውደቅ አለበት ብለን ታገልን። ደርግ እንደሚሻል ሆኖ የሚያሰኙ መጡ እና ነገ ደግሞ እንደዚሁ ተመሳሳይ ነገር እንዳይመጣብን፣ የባሰ እንዳይመጣብን፣ አገር ደግሞ እንዳናጣ ሀገሪቷን ለመከፋፈልና ለማጥፋት ብዙ ጥረቶች እየተካሄዱ ስለሆነ፣ ህዝቦቿን ለማጥፋት ብዙ ጥረት እየተካሄደ ስለሆነ እንግዲህ እኛ ትግላችንን በመቀጠል አሁንም የበፊቶች የወጣትነታችን ትግል 42 ዓመት ብዙ ትምህርት ወስደናል። ብዙ ትምህርት። ድርጅት ዝም ብሎ መቆየት አይደለም። ድርጅት ማቆየት ማለት ትግሉን ማስቀጠል ማለት ነው። ትግላችንን ቀጥለናል። የመጨረሻና ህዝብ የሚፈልገው ድል ደግሞ ከህዝብ ጋር ሆነን አንድ ቀን እንደምናገኘው እኛ ምንም ጥርጥር የለንም። ይህን መስራት ብዙ ችግሮችን ተወጥተናል። ብዙ ችግሮች አጋጥመውናል። የውጭም የውስጥም። እነዚህንም እንግዲህ ተቋቁመን ተጠናክረን ለመሄድ ሁሌ ሙከራ ስናደርግ ነው የቆየ ነው። አሁንም ትግላችንን እኛ እንቀጥላለን። አብሮን የሚታገለው አብረን የሚሰለፉ የሚፈልጉ ኃይሎች ደግሞ ጋር አብረን ለመሰለፍ እኛ ሁሌም ዝግጁ ነን። ምክንያቱም ከትግል ውጪ ሌላ ነገር ሌላ መፍትሄ አላገኘንም። እኛ ባዕድ ረድቶን ባዕድ ስር ወድቀን ወይ ወያኔ እግር ስር ወድቀን ነፃነት እናገኛለን የሚል እምነት የለንም። 42 ዓመት የታገልነው እንደገና ወድቀን ለመርከስና የጓዶች ደም ለመርገጥ አይደለም፣ በጓዶች ደም ለመቀለድ አይደለም። የጓዶቻችንን ደም እኛ በጣም ነው የምናከብረው። እድል ሆኖ እንግዲህ ብዙ ጓዶች እዚህ ያሉትም ሳይሰው ቀሩ እንጂ የደረሰባቸው መከራና የተሰቃዩበት ትግል ነውና እኛ ትግላችንን እናከብራለን። ምክንያቱም የኢትዮጵያን ሕዝብ ነው የምናከብረው። ለማንም ለማንም ደግሞ ብለን አልሰገድንም። ለደርግም አልሰገድ፣ ለወያኔም አልሰገድ። እና ታሪካችንን ደግሞ የምንጠብቀው ምንድን ነው? አንዳንዶች ይላሉ ኢህአፓዎች ድርጅታቸውን ያስቀድማሉ። እኛ እኮ ድርጅታችንን የምናስቀድመው ትግላችን ስለሆነ፣ ትግላችን ብሎ ስለሚጠብቅልን፣ ለኢትዮጵያ ሕዝብ እሞታለሁ ብሎ የተነሳ ድርጅት ያሰባስበን ድርጅት ስለሆነ ነው እንጂ ኢህአፓ ሌላ አቅጣጫና ሌላ መስመር ቢይዝ ብዙዎቻችን በኢህአፓ ስር አንገኝም። ግን ኢህአፓ የያዘው መስመር የህዝብ መስመር ነው። የህዝብ ልዕልናና የህዝብ ጥቅም ስለሆነ ያ እስከተከበረ ድረስ እንታገላለን። አንዳንዶች ብሎ ተነስተው ደርግና ኢህአፓና ወያኔ አንድ ናቸው ይላል። ይህ በጣም የሚያሳዝን ንግግር ነው። አንድ ልንሆን አንችልም። ለስልጣንም በሚል አይደለም የሚጣለው፣ በመሰረታዊ ነገር ከደርግ ጋር የተጋጨንበት ዋናው ምክንያት የህዝብን ድል ነጥቆ የህዝብን ጥያቄዎች አልመልስም ብሎ እና እንደገና የአፈና ስርዓት ሲያሰፍን ደርግን ታግለነዋል። መስዋዕትነት የሚያስፈልገው መስዋዕትነት ከፍለናል። እኛ በወደቁት ጓዶች እንኮራለን እንጂ አለቁ ብለንም አናለቅስም። እና ይህን ሁሉ ካልኩ በኋላ አሁን እንትን ንግግር ማብዛት አልፈልግም። አንዳንድ ወደ ዋናው ቁም ነገር እንግባ እና እንኳን መልካም በዓል ይሁን ለሁላችንም። ትግላችንና ጓዶቻችንን እናክብር፣ ኢትዮጵያን እናክብር፣ ለኢትዮጵያ እንቁም፣ ለጥቅም አንገዛ፣ አንንበርከክ በሚል እኔ እደረግናለሁ።
በማስከተል ከልጅነት እስከ እውቀት ለኢትዮጵያ ሕዝብና በተለይ ለኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተሰልፋ ከፍተኛ አስተዋጽኦ ላደረገችው ለጓድ ገነት ግርማ 42ኛው የኢህአፓ ዝግጅት ክፍል በእንደዚህ አይነት አክብሯታል።
ዛሬ የኢህአፓን ምስረታ 42ኛ ዓመት በዓል አያይዘን በድርጅቱ ስም ልናከብራት የተነሳነው ጓድ ገነት ግርማ በኢህአፓና በሕዝብ ትግል ታሪክ ውስጥ ቦታዋ ከፍተኛና በእርግጥም የሚከበር ነው። ጓድ ገነት ግርማ ከእናቷ ከወይዘሮ ሳሊም ጳውሎስና ከአባቷ ከመቶ አለቃ ግርማ ወልደ ጊዮርጊስ በግንቦት 1943 ዓመተ ምህረት ተወለደች። አስተዳደጓ የአፍቃሪ ቤተሰብ እንክብካቤ ያልተለየው ነበር። ገነት ዕድሜዋ ለትምህርት ሲደርስ አንደኛና ሁለተኛ ደረጃ ትምህርቷን በአዲስ አበባ አጠናቃ ወደ ዩኒቨርሲቲ እንደገባች ትምህርቷን ለመቀጠል ወደ ፈረንሳይ አገር ተጉዛ ከሰርቦንና ናንቲር ዩኒቨርሲቲዎች የከፍተኛ ትምህርት ዲግሪዎችን ተቀብላለች። ገነት የአፄውን ስርዓት በመቃወም በተነሳው የተማሪ እንቅስቃሴ የአውሮፓ ክፍል ዋና ተሳታፊ በመሆን የሕይወቷን አቅጣጫ ወደ ትግል በማዞር የትግል ጓደኞቿ እስከ ዛሬ የሚያስታውሱትን ጽናትና ብቃት አሳይታለች። የኢትዮጵያ ተማሪዎች ዓለም አቀፍ ፌዴሬሽን ሲቋቋምም የዚህ ተቋም ዋና ደጋፊ በመሆን በፈረንሳይና በአውሮፓ ያካሄደችው ጽኑ ትግልም አርአያነት አለው። ገነት ተማሪዎች ባደረጓቸው የንቃት ማዳበር ዘመቻዎች፣ የተቃውሞ ሰልፎችና ኤምባሲዎችን የመያዝ እርምጃዎች በሰፊው የተሳተፈች ሲሆን ለኢራን፣ ለፓለስታይን፣ ለደቡብ አፍሪካ ወዘተ ሕዝብ ትግል በተደረጉ የተቃውሞ ሰልፎች፣ የረሃብ አድማዎችም ዋና ተሳታፊ ነበረች። ትግሏ ለመላ ኢትዮጵያ ሕዝብ መብት ቢሆንም በተለይ የሴቶችን መብት ለማስከበር በሰጠችው ትኩረት ገነት የኢትዮጵያ የዓለም አቀፍ የሴቶች ማህበርም መስራችና ብርቱ አባል በመሆን ስትታገል ቆይታለች። ኢህአፓም በ1964 ዓመተ ምህረት ወይም እንደ አውሮፓ አቆጣጠር በ1972 ዓመተ ምህረት ሲመሰረት ገነት ፓርቲው በተመሰረተ በዓመቱ በ1965 ወይም እንደ ፈረንጆቹ በ1973 ዓመተ ምህረት ተቀላቅላና አባል ሁና ይኸው እስከ ዛሬ ጽኑና ቆራጥ አባል ሆና ስትታገል ቆይታለች።
ገነት የሚያውቋት ሁሉ በደግነቷና ጽናቷ፣ በቆራጥነቷና ንቃቷ፣ በግልጽነቷና አይበገሬነቷ፣ በደግነቷና ብሩህ ተስፋዋ ያስታውሷታል። ገነት እንደ ኢህአፓ በጽናት የታገለችና በድርጅቱ ላይ ጥቃትና ጉዳት ቢደርስም እስከ ዛሬም መስመር ሳትለቅና ቃል ኪዳኗን ሳታፈርስ በድርጅት አባልነቷ ኮርታ የምትገኝ እውነተኛ ታጋይ ኢህአፓ ነች። የኢህአፓ ሁለተኛ ጉባኤ ነጻ ባወጣው በቋራ መሬት በተደረገ ጊዜም ከፈረንሳይ ወደ ቋራ ተጉዛ ለጉባኤው ስኬት የበኩሏን አስተዋጽኦ አድርጋለች። በድርጅቱ ላይ የብተና አደጋ ተከስቶ በአገር ውስጥም ሆነ በውጭ ሀገሮች ከባድ ጉዳት ሲደርስ ገነት በጽናት ዛሬ በሕይወት ከሌለው ጓድ ካህሳይና ሌሎች ጥቂቶች ጋር በመሆን ይህን የችግር ጊዜ በኢህአፓነት በጽናት ተወጥታለች። በዚህም ወቅት የግንጠላ መንጋዎች በአውሮፓ ከተሞች ያደርጉ የነበረውን አፍራሽ ዘመቻ መቋቋም ብቻ ሳይሆን ለድርጅቱ መልሶ ግንባታ ከፍተኛ አስተዋጽኦ ማድረጓን መስካሪዎች ብዙ ናቸው። የገነት ጽናትና በቀቢጸ ተስፋ አለመቸነፍ ለብዙዎች ምሳሌ ሆኗቸዋል። በድርጅቱና በግሏም በደረሱ ችግሮች አልተቸነፈችም፣ እጅም አልሰጠችም። በምትችላቸው ቋንቋዎች አማርኛ፣ እንግሊዝኛና ፈረንሳይኛ በየመድረኩ በመገኘት የኢህአፓንና የኢትዮጵያን ሕዝብ ትግል ለዓለም አስተዋውቃለች። ለሬዲዮኖች መግለጫ ሰጥታለች። በተጋበዘችበት ሁሉ በብቃት ድርጅቷንም ያስተማራትንም ሕዝብ ወክላለች። ገነት በየዓመቱ በጄኔቫ ስዊትዘርላንድ በሚደረገው የተባበሩት መንግስታት የሰብአዊ መብት ኮሚሽን ጉባኤዎች በመገኘት አረመኔያዊውን ደርግና ጸረ ኢትዮጵያዊውን ወያኔን በማጋለጥ ከፍተኛ ትግልን አካሂዳ አክብሮት አትርፋለች። በሰብአዊ መብት ጉዳይም ላይ ስልጠና ወስዳ በዲፕሎም ተመርቃለች። በሰፊ መስክ ያካሄደችውን ትግል ያወቁ የፈረንሳይ የሴቶች ድርጅቶችና አፍሪካዊ ተቋሞችም የአፍሪካ ሴቶችን የዛሬና የነገ ሁኔታ የቃኙና እየቃኙ ያሉ 100 ሴቶች ውስጥ ገነት ግርማ አንዷ ናት ሲሉ ሰይመዋታል። ወያኔ ለስልጣን ሲበቃም በዳካር ሴኔጋል በተካሄደው የአፍሪካ ተቃዋሚ ድርጅቶች ጉባኤ ላይ ተጋብዛ በመሳተፍ በወያኔ ዴሞክራሲያዊ ሽግግር ዘበት ነው ስትል አጋልጣለች። ይህንኑ መልእክት በቢቢሲም ከማስተጋባቷ ባሻገር ወያኔ ሕዝብን ለማደናገርና ድጋፍ ለማግኘት ቀይ ሽብርን ሊጠቀምበት ሲነሳ በሚጎዳው ደረጃ በዓለም አቀፍ ደረጃ በድርጅቷ ኢህአፓ ስም አጋልጣለች። ገነት የሚያውቋት ሁሉ በሚመሰገን ጠባይዋ፣ በማይለያት ፈገግታዋ፣ በዘወትር ዕውቀቷን ለማዳበር በምታደርገው ጥረት፣ በመጽሐፍ አፍቃሪነቷ፣ በርህራሄዋና ጨዋነቷ ያደንቋታል። ገነት የሕዝብን ጠላቶች አምራ የታገለች ብትሆንም ቂም የማትይዝና ይቅር የምትልም መሆኗ ይታወቅላታል። ገነት ለረጅም ዓመታት ከጓድ ኢያሱ ጋር በጓደኝነት እየኖረች ያለች ሲሆን ጸደይ የምትባል አንዲት ሴት ልጅም አፍርተዋል። ገነት ጓደኞቿንና ቤተሰቧን አፍቃሪ ብትሆንም አባቷ ፕሬዝዳንት ተብለው ሲሾሙ በዓላማዋ ጸንታ የቆየችና ጸረ ወያኔ ትግሏንም ለአንድ አፍታም ያላቋረጠች ጓድ ናት። ገነት ድርጅቷ በጠራት ቦታ ሁሉ አቤት ብላ የታገለች አኩሪ የኢህአፓ አባል ነች። የሰላምና እርቅ ጉባኤ በአዲስ አበባ ሊካሄድ ሲል የኢዲሃቅ ልዑክ አባል በመሆን ወደ አዲስ አበባ ተጉዟ ከጓደኞቿ ጋር ከቦሌ ታስራ በቆየችባቸው የእስራት ወሮች ለወያኔ አልበገር ብላ መቆየቷን አብረዋት የነበሩት ሁሉ መስክረውላታል። ገነት ለሕዝቧና ለድርጅቷ ታማኝ፣ ጉራ አልባ ትሁት ታጋይ፣ ንቁና የዴሞክራሲና የመብት ጠበቃ መሆኗን ለዓመታት በተግባር ያሳየች ናት። ትግል የይስሙላና የግል ዝናን ለማግኘት እስካልሆነ ድረስ፣ ትግል ጽናትና ቆራጥነትን ጠያቂ እስከሆነ ድረስ፣ ትግል ድፍረት፣ ብቃትና ጀግንነት እስከሆነ ድረስ ኢህአፓ ካፈራቸው የሴት ጀግኖችና ኮከቦች መካከል አንዷ ገነት ግርማ ናት። ኢህአፓ ለረጅም ትግሏ ዕውቅናና አክብሮትን ሲሰጥም በኩራት ነው።
ቀድሞ አላጎነበስንም አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ግንባርክን አሳየው።
የተከበራችሁ አድማጮቻችን የምሽቱ ዝግጅት ይህንን ይመስል ነበረ። የተቀረውን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ 42ኛ ዓመት ዝግጅት በሚቀጥለው እናቀርባለን። ደህና ደሩ።